ያማሃል ወይስ ጤነኛ ነህ?
እንዴት ያመኛል? እኔ ሰርቼ
እኔ አልመጣሁም እዚህ ሰፈር፣ ገና ገና አሁን መምጣቴ ነው። እዚህ ቴሌ ልመጣ ምን ላደርግ መጣሁ?
ትናንትና የቆመች መኪና እኮ ነች።
ትቀልዳለህ እንዴ? ነው መኪና ሲጠፋብህ አሁን ይችን ቁጥሯን አስተካክለህ ይኸው ይኸው የተስተካከለ ቁጥር።
ኧረ አላስተካከልኩም።
ወንደሰን ነኝ፣ ተዋናይ ነኝ። አሁን የምሰራው ስራ የ parking ሂሳብ አልከፈልከኝም ብዬ ከ3 ቀን በፊት ሳትከፍለኝ ሄደሃል ብዬ ከሰውየው ጋር ንትርክ ነው። ፕሮግራሙ ጨዋታ ነው። ዝግጅቱ ደግሞ ልቡ ልቅ ነው። ይህን ነገር አብረን እንድንከታተል እፈልጋለሁ። ተከታተሉ። Thank you። በ4/10/2010 እዚህ አካባቢ በ04 በ4/10/04 መጥተው ነበረ ወደ ከ7:30 እስከ 8 ሰዓት እና የዛን ቀን ሳይከፍሉ ነው የሄዱት። በአራት
በአራት ስንተኛ ወር?
10ኛ ወር።
በዚህ ወር?
አዎ።
ተሳስተሃል።
እ?
ተሳስተሃል። አልመጣሁም እኔ። ሰሌዳውን ይኸው በደንብ።
20331።
ኮድ 2።
ኮድ 2።
እዚህ ጋር እኔ ጉዳይም የለኝም።
አዎ። ከ7:30 እስከ 8 ሰዓት ባለው ጊዜ ውስጥ ከፍለውኝ ሌላ ቦታ ስሯሯጥ እርስዎ ከፍለው ሳይሄዱ ሳይከፍሉኝ ሄዱ።
ከ3 ቀን በፊት ማለት እኮ ነው።
እ?
ከ3 ቀን በፊት ማለት።
አዎ፣ ይኸው አሁን እኮ ዞር ዞር ስል አጋጣሚ
ሲያሳይ አልመጣሁም።
እ?
አልመጣሁም።
አልመጣሁኝም።
አዎ።
ኧረ ተሳስተው ነው እርስዎ።
ከ3 ቀን በፊት እኮ ነው የምትለኝ።
እኮ።
እኔ አውቀዋለሁ እኮ የት እንደምውል ምን እንደምሰራ አውቀዋለሁ።
ይሄ በዚህ ቁጥር ሌላ ቦታ ወይ ሌላ መኪና የሚነዳበት አለ?
የምሄድበትንም ቦታ አውቀዋለሁ። ለምን ነው የሚነዳው በዚህ መኪና?
ታዲያ?
እና 20331 ማለቱን እንጂ ኮድ 2 ይላል እንዴ?
ይኸው ኮድ እዚህ ጋር ነው የሚጻፈው ከላይ።
የቱ ጋር?
ኮድ የሚለው ከላይ 2 ይጻፍ።
በጣም ነው የምትገርመው።
እንዴት?
እንዴ ያልሄድኩበት እኔ ሳንቲም እኮ አይደለም አልወጣሁኝም። እኔ 10 ብርም ቢሆን እሰጥሃለሁ፣ ግን በጭራሽ አልመጣሁም እዚህ ሰፈር።
እኔ 10 ብር ሳይሆን ዋናው ዋጋውን ነው የምፈልገው።
10 ብርም ይሁን እኔ መሰጠት ግድ የለኝም፣ ግን አልመጣሁኝም። እኔ እንዴት እንደምጽፈው ራሱ ግራ ገብቶኛል። አልተንቀሳቀስኩም ጭራሽ እዚህ ቦታ እዛ ገና አሁን መምጣቴ ነው። እዚህ የምመጣበትን ምክንያት የለኝም።
እንዴት ተጻፈ ታዲያ?
ምን አውቃለሁ?
እ?
እኔ ነኝ የጻፍኩት።
እሺ ሌላ መኪና አይ no እሱ ጻፉ እያልኩ አይደለም።
እና እንዴት አሁንስ ብትጽፍ ምን ችግር አለ?
ሌላ መኪና አለ? መቼ?
አሁን።
አሁንማ ለምን ጽፋለሁ? ሌላ መኪና
ባዶ ሊሆን ይችላል። በቃ ብትጽፍ እንዴ ይሄ ባዶ አይደል እንዴ?
አዎ ባዶማ የተዘለለማ አለ።
እና ይሄ ባዶ አይደል እንዴ?
እሱም እዛ የተጻፈም አለ የተጻፈ።
ይሄ መቼ ነው የተጻፈው? ይሄ 5 10 አይደል እንዴ?
ይኸው ያለ አዎ።
ወደ ኋላ አራት ትዝ ብሎ ይጻፋል እንዴ? አምስት ብለህ ስድስት ነው እንጂ የምትችለው።
ምን ችግር አለ? እሱ የኔ አሰራር
ምንድን ነው? ምንድን ነው?
ነውር አይደል እንዴ? ነውር ነው የምሰራው ስራው።
ምንድን ነው? ቆይ።
እሺ።
እንደ ነው ማጭበርበር ስራ እኔ እኮ ፋራ አይደለሁም። እሺ።
ይኸውልህ ያረጋል እባላለሁ። እዛ ጋር የምታየው ካሜራ አለ። ከጨዋታ የቴሌቪዥን ፕሮግራም ነው፣ እየተጨዋወትን ነው።
አሁን እኔ አሁን ከእሱ ጋር ልጨርስ፣ ከአንተ ጋር ልነጋገር።
እኔ አዘጋጅ
የፕሮግራም አዘጋጅ።
ይኸውልህ እዛ ጋር ካሜራ አለ አልኩህ። መኪና ውስጥ እየተጨዋወትን ነው። ሆነን ብለን የሰዎችን ስሜት መፈታተን፣ የሰዎችን ስሜት ማናደድ እና የዝግጅቱ አካል ማድረግ ነው። ትክክለኛ ጥያቄ ነው የጠየቀው። ከ3 ቀን በፊት አልነበርክም።
አዎ።
ትክክል። ይሄ
አሁን የልብ ውልቅ ዝግጅታችን ነው። አርቲስት ጥላሁን ጉግሳ ቴሌ ሊከፍል ገብቷል። እኔ እሱ ከፍሎ እስኪወጣ ድረስ ትላንትና ያልከፈልከኝ መኪና ሂሳብ አለ፣ parking ሰርቼልህ ነበር ጥለኸኝ ሄደሃል ብዬ ብዙ ትኬቶችንም እንደገና አስቀምጬለት የሚሆነውን አብረን እንከታተላለን።
ሮብ ስለሚሄድ አሁን ሮብና እሁድ እናደርገዋለን።
ይኸው ጋሺ ትናንትና ጥለውኝ ሄደዋል። በዚህ ሰዓት ስልክ ላይ
አዎ፣ ሮብ ማታና እሁድ ቀን እናደርገዋለን። ማታ ነበረ ያው አለፈ። ስለዚህ ሮብ ማታና የሚቀጥለው እሁድ እናደርገዋለን።
ያው ትላንትና ጋሽ ትላንት እዚህ ጋር ብዙ ሰዓት ቆመው ነበረ እና ሂሳብ አልተሰጠኝም። ይኸው ሰሌዳ ቁጥር የጻፍኩት ትላንትና፣ እንደውም ከሄድኩ በኋላ ነው ሲጠፉብኝ አሁን ድጋሚ ያገኘሁት። የዛሬ ይሆን አሁን ከመጡ ጀምሮ።
ይሄ ማን ነው?
ትላንት እዚህ ሰዓት ላይ ነበሩ። ጠዋት መጡ። እኔ ስዞር ስዞር ተሰዓት ወጣሁ ለምሳ በዛው
መጥቻለሁ። ትናንት
ትላንትና የራሱ ታርጋ ቁጥር አንድ አይደል? 4252 ነው። ትላንትና የነበረ ቁጥር ማለት ነው። ትላንትና አቆሙና ሄዱ።
42 500 ነው የሚለው ይሄ።
42 520።
ይቺ አሁን እኮ አንተ እንደምን ያልመጣሁም ትናንት ጭራሽ እዚህ።
ኧረ ጋሼ በእናትህ እንዴት ነው? እኔ አሁን ድጋሚ መኪናዋ ራሷን እችን እኮ ነች።
እንዴ ያማል ወይስ ጤነኛ ነህ?
እንዴት ያመኛል? እኔ ሰርቼ
እኔ አልመጣሁም እዚህ ሰፈር፣ ገና ገና አሁን መምጣቴ ነው። እዚህ ቴሌ ልመጣ
ራሷ ትናንትና የቆመች መኪና እኮ ነች።
ትቀልዳለህ እንዴ? ነው መኪና ሲጠፋብህ አሁን ይቺን ቁጥሯን አስተካክለህ ይኸው የተስተካከለ ቁጥር።
ኧረ አላስተካከልኩም። ይሄ የራሴ ጽሁፍ እኮ ነው።
ልቡን ልክ ነው ፕሮግራሙ። ልብን እናውልቅ ብለን ነው 15 ቲኬቶች የቆረጥነው።
እኔ ገርሞኛል። ምን
ሌላ ካሜራ አለ፣ እዚህ ጋር ሌላ ካሜራ አለ።
እንደ አይነት ነገር ተጀመረ። መልካም ነው። ግን ትኬቶቹን በርከት አድርገህ ብታመጣቸው ኖሮ አሁኑ የበለጠ አሪፍ ይሆን ነበር።
አንተ ገባህና ፈጠንክ።
ነው።